No የምልህ እንጂ መኖ የሚለውን አምጣ አይደለም የምልህ አንተዬ። لا حول ولا قوة إلا بالله በል አሁን።
لا حول ولا قوة إلا بالله።
እሱ ብዙ ጊዜ ፕሮግራምህን እከታተላለሁ። የእኔ እንኳን ትንሽ ለየት ያለ ነው። ከ17 ዓመት በፊት ሳገባ ሙስሊም ነው ያገባሁት። ከዛ ለ5 ዓመታት ያህል በስነስርዓት ዲኔን ጠብቄ ሻሃዳ ይዤ እየሰገድኩኝ በእስልምና ሁለት ልጆችን ወልጃለሁ። ከዛ በኋላ ከ6 ዓመት በኋላ እኔና ባለቤቴ ተለያየን። ከተወሰነ ዓመታት በኋላ እሱም አረፈ። ድጋሚ ሁለተኛ ባል አገባሁኝ። እሱም ሙስሊም ነው ያገባሁት። በመሀል back አድርጌ ነበረ። ድጋሚ ሙስሊም ሳገባ ግን በእስልምና የጠነከረ አልነበረም። ሰላት አይሰግድም። ያው ግን ሙስሊም ነው። እኔም ወደ መስጊድ ሄጄ አላቅም። እንደ መጀመሪያው ባለቤቴ ቁርአን አያስቀረኝም ነበረ። እሱም ራሱ ቁርአን አይቀርም። ሁለቱ ልጆቼ ከመጀመሪያ ባለቤቴ የወለድኳቸው አብዱልአዚዝ እና ዩኑስ ይባላሉ። እና የአባታቸው ቤተሰቦች ጋር ነው ያደጉት። ማሻላ በጣም ቁርአን ይቀራሉ። ሁለቱም ቁርአን ሀፍዘዋል። እኔ ግን ከዛ ህይወት ወጥቻለሁ፣ በአጠቃላይ ማለት ነው ከእስልምና ህይወት። ይሄንንም በማድረጌ በጣም ነው የማዝነው፣ በጣም ነው የማፍረው በራሴ ማለት። ለምንድን ነው እኔ የማደርጋቸውና የምጠቀማቸው ነገሮች ሁላ እስልምናን የሚወክሉ አልነበሩ። ውሎዬም ህይወቴም የክርስቲያን ቤተሰቦች ልጆች ነኝ፣ የክርስቲያን ቤተሰብ ልጅ ነኝ እና በጣም ነበር የምፈራው። አሁን ወደ አረብ ሀገር ከመጣሁኝ 2 ዓመት ሆኖኛል እና እንደመጣሁኝ አሁን ያለሁበት ህይወት ቢያንስ ለእስልምና ይመቻል ብዬ ስላሰብኩኝ ለአሰሪዬ back አድርጌያለሁኝ። ድጋሚ እስልምና መቀበል ፈልጋለሁ አልኩት። አልሐምዱሊላህ ሻሃዳ ሲያዘኝ፣ ሻሃዳ ሲይዝ ልጆቹ ቪዲዮ ይቀርጹኝ ነበር ታውቃለህ። እና ወዲያውኑ ሰላት ጀመርኩኝ ምናምን፣ እህቴም አለች፣ በስነ ስርዓት ቁርአን መቅራት ጀመርኩኝ ባለኝ ሰዓት ማለት ነው። እንደመጣሁኝ ነበር ይሄ አጋጣሚ የነበረው። ጥሩ ሁኔታ ላይ ነበርኩኝ እና በጣም ስራ ስለሚበዛብኝ መስገዱን ላቃተኝ የሆነ ሰዓት ላይ ማለት ነው። እና የሆነ ቀን ላይ ልጅቷም መስገጃ ነጠቀችኝ ማለት ነው። ከዛ ድጋሚ ወጣሁኝ ማለት ነው። ሁለተኛ ሻሃዳ ሲይዝ በአረብኛ ነበር ሻሃዳ እያስያዘኝ የነበረው። ቪዲዮ ቀርጸው ቪዲዮ ሲቀባበሉ ሳይ በጣም ተሰማኝ። ታውቃለህ፣ የሳትኳቸው ቃላቶች ነበሩ ሻሃዳ ሲያስይዙኝ ማለት ነው። እና ያንን ነገር በዛ መልኩ ሲጠቀሙ ድጋሚ ወጣው ማለት ነው። ወላሂ ለአዚም አንድ ጓደኛ አለችኝ፣ ሁሌን ማወራት፣ በእስልምና የጠንካራ ባለመሆኔ በጣም ነው ማዝነው። ልጆቼን ማኮራ እናት መሆን እፈልጋለሁ። እና ይቅርታ ካላስቸገርኳችሁ ሙስሊም እህት ወንድሞቼ ዱአ አድርጉልኝ።
እሺ፣ አሁን ተመልሰሻል?
ድጋሚ አሁን ከመጣሁኝ አንድ አመት ያህል በስነ ስርዓት ሰላት እየሰገድኩኝ ነበረ። ድጋሚ ያ ነገር ሲፈጠር ወጣሁኝ። አሁንም ደስተኛ አይደለሁም። ግን ጠዋት ሁሌ ስነሳ ቁርአን ሰማለሁ፣ ባልሰግድም ሰላቴን በአጠቃላይ አቁሜያለሁ።
እሺ፣ ሸሃዳ ከያዝሽ በኋላ ሶላት ነው ያልሰገድሽው ወይንስ እንደገና ተመልሰሻል ወደ ክርስትና?
አልተመለስኩኝም። አሁንም ቢሆን እማምነው በአንድ አላህ ሱብሃነሁ ወተዓላ ብቻ ነው።
ስለዚህ አሁን ሶላትሽን አጥብቀሽ ስገጂ እሺ እህት። እና እስልምናን ተረዳሽ። ከተረዳሽ በኋላ ሰዎች የሚያደርጉት ነገር ለአንቺ ምንም ተጽዕኖ ሊያደርግ አይገባም። እና በዚያ መንገድ ላይ እንትን በይ። ጥሩ ጓደኞችን ያዥ። ስለ ዲንሽ እንማር የሚሉሽ ጓደኞች አጥብቀሽ ያዥ። ከመጥፎ ጓደኞች ራቂ። እሺ።
አመሰግናለሁ።
አይ።
እሺ፣ ሰላም አለይኩም።
ሰላም ወረሕመቱላሂ።
ጫጭ አደረግኩት።
ይኸውልህ የመጨረሻ ጥያቄ፣ قواعد التفسير ስንት ናቸው? قواعد التفسير ስንት ናቸው?
ልተርጉምለት።
ቆይ ቆይ ሁሱ፣ كلامنا ليس عن قواعد التفسير، كلامنا في قولك الأحباش عندهم خلل في توحيد الأسماء والصفات قلت، وين ذاك الخلل الذي زعمته؟ وين؟ بين لي.
Okay. أنت قلت لنا قبل قليل أن الفوقية إلى مكان ومكانية، صح ولا لا؟
صح.
طيب، من العالم الذي قال هذا الكلام؟
آية قرآنية.
طيب، في آية قرآنية تقول إن الفوقية تنقسم، يعني إن الفوقية يعني إلى مكان ومكانية، في آية تقول هكذا؟
نفهم منها هذه الفوق مكانة، هذه الفوق مكانية.
طيب، من العالم الذي سبقك بالفهم لهذه الآية مثل ما فهمت أنت؟
أولا أنت أخبرني من العالم الذي من السلف قسم التوحيد إلى ثلاثة أقسام؟
አያችሁት አይደለ? ወላሂ አሁን መመለስ ስላልቻለ ተውሂድን ለሶስት የከፈለ አሊም አምጣልኝ እያለ ነው። አያችሁት አይደል? ወደ ምን ያመልጣል?
አይደለም፣ አምጣልኝ። እኔ አያን ቀረሁት፣ አንተም አያን ቀራ አይደል?
በቃ በጣም ነበር አለፈ። ወላሂ ላዚም።
እሱ
ረድ ጦጣ ምን እንደሚያደርግ ታውቃላችሁ? መካን መካንያ ደንቤ በሚል ይከፈላል ፈውቅያን ማለት ነው። አለይኩም ሰላም። አንዴ መካን ወመካንያ ብሎ ይከፈላል አለ ፈውቅያን። እንዲህ ብለህ ነበር። ለዚህ ማስረጃ የት ነው ያገኘኸው? ማን ነው ዓሊም እንደዚህ ብሎ ተርጉሞ የሰጠህ አልኩት። እንደሱ እንረዳለን አለ። ገብታችኋል? ቅድም ነፍሀሙ ሀዛ አለ፣ ይሄን እንረዳለን አለ። እሺ ማን ነው ከዚህ በፊት የቀደመህ ዓሊም አለ ወይ እንደሱ ብሎ የተረዳ ይሄን የቁርአን አንቀጽ አልኩት። ገብታችኋል አይደል? እንደዚህ መካን መካንያ ብሎ ፈውቅያን የተረጎመልህ ወይንም ደግሞ የከፈለልህ አለ ወይ ስለው አንተስ ተውሂድ ለሶስት ይከፈላል የሚለውን የቱ ጋር ያገኘው ወደሚል እንደገና መጣ። አያችሁት አይደለ? ይሄ ነው እንዳጠቃላይ ያን ያክል እንትን የሚናገረውን ራሱ አረበኛ ወላሂ ላዚም አልተረዳም፣ ምን እንደምለውም አልተረዳም። ቦታቸው አለ አይደለ? እንደዚህ ናቸው። ይሄ ሁሉ ለምንድን ነው? ባጭሩ ጥቅልል ሳደርግላችሁ በተውሂድ ዙሪያ ላይ ያኔ ለሶስት ይከፈላል። ተውሂድ አሩቡብያ ወልኡሉህያ ወልአስማ ወሲፋት። በእነዚህ ነገራቶች ላይ ችግር አለባችሁ፣ አህባሾች ችግር አለባቸው ብዬ ስናገር ችግር የለብንም አይነት ነገር ለመናገር ፈልጎ ነበር የገባው ማለት ነው። ገብታችኋል አይደል? ነገር ግን የምለውን ራሱ መረዳት አልቻለም። እሺ በአማርኛ ተናገር፣ ያኔ አማርኛ አልችልም። እሺ በኦሮም በአረበኛ ያኔ ይሄን ነገር የተናገርከውን ማስረጃ አምጣ እያልኩት ነበር። አንተ قلت لنا قبل قليل أن الفوقية تنقسم إلى قسمين مكان ومكانية، من أين جبت بهذا الكلام قلت له። ይሄ ንግግር ከየት ነው ያመጣኸው? አይ እንደሱ እረዳለሁኝ አለ። በቃ okay፣ እንዳንተ የተረዳ አንድ አሊም እሺ ስጠኝ አልኩት። መቼም እኛ ቁርአንን በራሳችን አይደለም የምንገነዘበው፣ በሰለፎች ግንዛቤ ነው አይደለ? ماذا قال السلف፣ ሰሓቦች በዚህ ጉዳይ ምን አሉ? ከሰሓቦች በኋላ የመጡ ታቢዕዮች ምን አሉ? እንደዛ ያለ አንድ አሊም አምጣ እንደዚህ የተገነዘበ እለዋለሁኝ። አይ እንደዚህ ነው የምረዳው እረዳለሁኝ አለ። ታዲያ የራስህን ግንዛቤ ነው ይዘህ እየሄድክ ያለው። ቦታች አለ አይደል? ሰው በቁርአንና ሐዲስ ለዚህ ነው ምን ያልኩት መጨረሻ ላይ ቀዋዒዶች ተፍሲር ስንት ናቸው ብዬ ስጠይቀ የነበረው ለዚህ ነው። የተፍሲር ቀዋዒዶች ህግጋቶች አራት ናቸው። እነዚህን ካመጣ በየትኛውም የተፍሲር በአንዱ ህግ እንኳን ይሄን ግንዛቤ ማምጣት አይችሉም። ገብታችኋል አይደለ? قواعد التفسير አራት ናቸው። قواعد التفسير ينقسم إلى أربعة أقسام: القرآن يفسر بالقرآن، القرآن يفسر بالسنة، القرآن يفسر بأقوال الصحابة، القرآن يفسر باللغة العربية لأن القرآن نزل باللغة العربية። የተፍሲር ህግጋት አራት ናቸው። ቁርአን በቁርአን የመፍታት ስርዓት አለ። ቁርአን በሐዲስ ወይም በሱና የመፍታት ስርዓት አለ። ሶስተኛው ቁርአን በ أقوال الصحابة በሰሓቦች ንግግር፣ ሌላኛው አራተኛው ቁርአን በአረበኛ ቋንቋ ይፈታል። لأن القرآن نزل باللغة العربية لقوله سبحانه وتعالى إنا أنزلناه قرآنا عربيا لعلكم تعقلون። ይሄ ነው። አሁን ይሄ ሰውዬ ከየት ነው ያመጣኸው? ከአራቱ በአንዱ ሊይዘው ነበረ። አይ ራሴ نفهم هكذا ነው ያለው። ሰምታችሁ ከሆነ በእንደዚህ እረዳለሁኝ አለ። ማን ነው እንደዚህ የተረዳ? እንደ አሊም እሺ ስጠኝ አልኩኝ። አይ ስለዚህ አንተ ተውሂድ ለሶስት የከፈለ አንድ አሊም ራሱ አምጣ። ይሄ ነው። ለማንኛውም ማውራት
ما كنا نتكلم عن قواعد التفسير، كنا نتكلم عن كلمة فوق.
فوق من وين وجدت هذه؟ أليست آية قرآنية؟
ننهي أولا، ننهي هذا ثم اسألني عن قواعد التفسير. اسمعني أول.
ጭራሽ እንዴት እንደምጠይቀውም ራሱ እያበጃጀልኝ ነው። አያችሁት አይደለ?
اسمعني اسمعني، لا تخف.
በል አዳምጥ። ዝም ብለህ።
ننهي هذا ثم بعدهن اسألني عن
ثم بعدهم لا يقال، ثم بعدهم አይባልም።
ما قلت ثم بعدهم، ثم بعد قلت لك ثم بعد اسألني عن قواعد التفسير.
እሺ። أنت قلت لنا قبل قليل والكل شاهد ويسمع كلامك أنك قسمت الفوق يعني إلى مكان ومكانية، وطالبتك بالدليل وقلت لك من أين وجدت هذا التقسيم؟ من أي كتاب؟ هل تعطيني دليل أم لا؟
أعطيت لك الدليل.
من أي كتاب؟
قرأت لك آية كريمة، قوله تعالى.
من العالم الذي قسم هذا التقسيم؟
تسمعني؟ قلت لك قرأت لك قوله تعالى: وهو القاهر فوق عباده.
ما سألتك عن هذا.
إذا قلنا مثلا، إذا قلنا كنا كلامنا اسمعني اسمعني، كلامنا عن كلمة فوق.
يا أخي.
قلتني هل تثبت أن الله فوق العرش؟ نعم أثبت، ولكن لا أثبت أن الله فوق العرش بذاته، لا أثبت هذا.
የተጠየቀው ሌላ የሚያወራው ሌላ። ወላሂ ላዚም ምንም የገባው አይደለም፣ እየገባው አይደለም። የመጨረሻ ነው የማናገርህ።
والله የገባ ነው ሁሱ፣ والله የገባ ነው።
ይኸውልህ አሁን ምንድን ነው ያልኩህ?
ግልጽ የገባኝ ነው።
እሺ ንገረህ አሁን አንተ እሺ አማርኛ አልችልም በማለት እያመለጥክ ነው። ሳላ ኦሮሞኛ ይችላል። ምን እንደምል አዳምጠኝና እሱን አሁን የተናገርኩትን ቃል ለእሱ በኦሮሞኛ ንገረው፣ ይረዳሃል።
ችግር የለም።
أنت قلت لنا قبل قليل.
أفهم هذا بالعربية.
Okay يلا ለእሱ በኦሮሞኛ ትነግረዋለህ። ሳላ ምን ብሎ እንደሚናገር ትነግረኛለህ በአማርኛ። ከኔ ጋር አማርኛ ያወራል። ልክ ተርጉም ስለው ትርጉሙን ወላሂ መተርጎም ስለማይችል የሚያወራውን ነገር አማርኛ አልችልም በማለት ያመጣል።
لا لا ሁሱ ወላሂ በአማርኛ ትርጉም መስጣት አልችልም። እስማኒ።
ቃል እየጠየኩህ እኮ እየመለስክ ነበረ።
ይመልሳለሁ። ጀመርኩ እኮ፣ መጀመሪያ ላይ እኮ ጠየቅኩ። አማርኛ እኔ ብዙ ማውጣት አልቻልኩም፣ በአረብኛ እናውራ አልኩ። እሺ ብለን ጀመር።
እሺ አሁን ይሄን ንግግር ትረዳለህ። አንተ قلت لنا قبل قليل፣ ይሄን በአማርኛ ትረዳለህ?
አዋ።
ምንድን ነው?
አሁን አንተ ትንሽ ጊዜ በኋላ አልከኝ። እንደዚህ ነው።
ከጥቂት ጊዜ በፊት፣ ትንሽ ጊዜ በኋላ አላልኩም። ያ አያችሁ አይደለ?
ትንሽ ጊዜ በፊት ማለት ነው።
ትንሽ ጊዜ በኋላ አልከኝ አለ። እንደዛ አላልኩም። ከጥቂት ጊዜ በፊት እንዲህ ብለህ
ይሄ እኮ ስለዚህ ነው አልኩ። ስለዚህ ነው አማርኛ እናውራም በአረብኛ እናውራ አልኩ እኮ መጀመሪያ ላይ።
ተረጎምክ እኮ አላወቅከውም እንጂ ወገናችን ምን ሆነህ ነው? እሺ ለማንኛውም أنت قلت لنا قبل قليل وكلنا نسمعك، قال لنا الفوقية تنقسم إلى قسمين، فوقية مكان ومكانية.
ما قلت لك تنقسم، قلت لك فوقية مكانية ومكان.
Okay طيب، من الذي قسم هذا التقسيم؟ فوقية مكان ومكان، من العالم الذي قسم هذا التقسيم؟
قرأت لك الآية.
طيب ይሄን
خلي عالم، قرأت لك الآية، قرأت لك الآية.
ማን ነው ይሄንን መካንና መካንያ ብሎ
قلت لك مثلا أنت سألتني مثلا أنت تسألني عن فوقية المكان والمكانة. اسمعني.
ይህ ሰው ይጠልኝ አይደለም።
يا حسو اسمعني.
ተናገርኩትን አንዴ በኦሮሞኛ ንገረው እስኪ። ወላሂ አልገባህም። በጌታ ስምላለህ አልገባህም።
والله ገባኝ። اسمعني، أنا سأخبرك، اسمعني.
እንዴት አድርገው ይሄ አንዴ ሳላ ገብተዋል አይደል? ሳላ ምን ብሎ አልቀደም?
ሀሳቡን ንገረኝና የትኛው አያ እንደሆነ ከዛ በኋላ ትርጉሜ እነግረዋለሁ።
በራሱ ነው እየተረጎመ ያለው። ቀዋዒድ ተፍሲር ታውቃለህ ወይ ስለው አላወቀም። ወይንም ደግሞ እሺ ይሄንን فوق የሚለውን مكان مكانية ብሎ ተናገረ እሱ።
አላወቁም አላልኩም። የዋሽ ነው ወላሂ። لا تكذب.
Yeroo tokko ቆይ፣ yeroo tokko.
لا تكذب علي، ما قلت لك لا أدري.
Yeroo tokko
ወላሂ ትልቅ ቦታ ሰጥቼው
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
ሲላ بسم الله الرحمن እንዴት አለ ዳገባው? بسم الله الرحمن الرحيم በል።
بسم الله الرحمن
الرحيم.
الرحيم.
ኧረ አንተ ደህና ነበል።
ነ።
ና ለምን ትላለህ? ነበል።
ኑ።
ነ።
ነ ነ።
ነን አልፈህ ነው እንደገና ኑ የምትለው?
ነ።
ኑ።
ኑ።
ነኑ ኒ።
ኒ።
ና።
ና።
አትጎተት በጣም። ኔ።
ኔ።
ዝም ብለህ ኔ በል።
ኔ።
ን።
ን።
ለምን ትጎትታለህ?
መሳቢያ እንዳለው ብዬ።
ወዴ ነው የምስበው? ሲሱ ያማል ነ።
ጨርሰን እንቀራለን። የሚሰራ
እየቀራን እኮ ነው። ቅራ። ነ በል።
ነ።
ኑ።
ኑ።
ኒ።
ኒ።
ና።
ና።
አጎትተው ዝም ብለህ ይኸው ነ። ትምህርት አልገባህም እንዴ?
ገብቻለሁ።
ስንተኛ ክፍል?
ኧረ ላይ ነው።
ላይ ስንተኛ ደረጃ ደርሷል?
ላይ ነው።
ወየት ስንት ወየት ላይ?
ዩኒቨርሲቲ ልገባ
አዎ።
5 ዓመት ነው የቀረኝ።
ለዩኒቨርሲቲ 5 ዓመት ነው የቀረህ?
አዎ ላይ ነው።
ላይ ሄደህ ብዙ ሄደሃል። ታያ መሆናል። ነ።
ነ።
አትጎትት እንዴ?
እንዴ ቁርአኑ እኮ ነው ብዬ ነው። ይሄ ሐርፉን እኔ እኮ አልገባኝም። ቁርአኑን ነው የምቀራ አሁን ሐርፉን ነው።
አሁን መጀመሪያ የፊደሉን ይዝህል መር ነ በል።
ነ።
ኑ።
ኑ።
ኒ።
ኒ።
ና።
ና።
ኔ።
ኔ።
አትጎትት በጣም አቦራሰን ይጎትተውና ን።
ና እያለ ነው ና እያለ።
አይዋ አሁን
No እንግሊዘኛ እኮ ነው። No።
አንተዬ በአማርኛው ነው ያልኩህ እንግሊዘኛ።
እዛ ሁለት አየ no ብሎኛል። No።
ያማ እንግሊዘኛ ነው ያኮ።
No እንግሊዘኛ እኮ ነው።
ቆይ እሱን ተው። እንግሊዘኛው እኮ የሆነ ነገር እናድርግል ብለው ወይ የሆነ ነገር no እንደዛ አይደለም ስትባል ነው። አሁን ይሄ የአማርኛው no ነው።
No።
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 መኖ።
ከብቱ ይበላታል እኮ መኖ እኮ ከብቱ ይበላው ነው መኖ።
ሲል አንተ ሰውዬ ከብቶች ጋር ምን ወሰደህ አሁን? ኧረ አላህ ብለህ አባቴ ዘርቶ ነበር መኖ።
አባቴ ዘርቶ ነበር መኖ።
እኔ እኮ ፊደሉን አሁን እንድታውቀው no የምልህ እንጂ መኖ የሚለውን አምጣ አይደለም የምልህ አንተዬ። لا حول ولا قوة إلا بالله በል አሁን።
لا حول ولا قوة إلا بالله።
እሱን አትበል።
እሱን አትበል።
እሱ እንግዲህ ወላሂ አውቀው ወላሂ አሁን እንኳን ሄድ ወላሂ ይኸው بسم الله الرحمن الرحيم።
እሺ እሺ። بسم الله الرحمن الرحيم።
አጥብቀው።
بسم الله الرحمن الرحيم።
በጣም አይደለም፣ ይኸው ር አትበል። بسم الله الرحمن الرحيم።
بسم الله الرحمن الرحيم።
አይዋ እስቲ በል ድገመው።
بسم الله الرحمن الرحيم።
አይዋ።